ሰላም አለይኩም ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ኩሸሪ ልሰራላችሁ መጥቻለሁኝ። እንግዲህ አረቦች ኩሸሪ መጀመሪያ ሶስ ይፈልጋል። ሶሱ መጣድ አለበት። ለሱ ደግሞ ቲማቲም እና ይሄ የሚያቃጥለው ቃሪያ فلفل حار ያስፈልገናል ማለት ነው። ይሄን አንድ ላይ አድርጌ እፈጨዋለሁኝ ማለት ነው። እንደዚህ ከከተፍኩት በኋላ እና እያንዳንዱን step አሳያችኋለሁ እኔ እንዴት እንደምሰራ። አሁን እዚህ ጋር አድርጌ እፈጨዋለሁ ማለት ነው። فلفل حار ኡንና ቃሪያውንና ቲማቲሙን ማለት ነው። ሌላ ነገር አላደርግበትም። ከዛ ውሃ አረግበታለሁኝ እንዲፈጭልኝ ማለት ነው። ትንሽዬ ውሃ አረግበታለሁኝ። ይሄን ከፈጨሁ በኋላ ደግሞ ወደሚቀጥለው step እንሄዳለን። አሁን እዚህ ጋር ጥጃለሁኝ፣ ለሶሱ ብረት ድስት ጥጃለሁኝ። ዘይት ይደረግበታል። ከዛ በኋላ ላይ ጋል ሲል የተፈጨ ነጭ ሽንኩርት አደርግበታለሁኝ፣ የተፈጨ ማለት ነው። መጀመሪያ ነጭ ሽንኩርቱ መቁላላት አለበት ብቻውንና ከዛ በኋላ ላይ ችን ትንሽ አምስ አምስ አድርግና ከዘይት ጋር ብቻዋን እንደዚህ ቀላ ስትልልኝ፣ በጣም በቀላል ዘዴ ነው የምሰራው። እንትን አልልም፣ process አላበዛበትም። ኩሸሪ ኮተቱ በጣም ብዙ ነው። እዚህ ጋር የፈጨሁትን ቲማቲም አደርጋለሁ ማለት ነው። በትንሿ ነው የምሰራው፣ ምክንያቱም ብዙ ስለማይፈልጉ በትንሿ ነው የምሰራው። እንደዚህ አድርጌ አደርገዋለሁ ማለት ነው። ከዛ ውሃ ለቅልቄ ያው የፈጨሁበትን እንትን ውሃ ለቅልቄ ውሃ አረኩበት፣ ውሃ ይደረግበታል። ከዛ እዚህ ጋር ሩዜን እየሰፈርኩኝ ነው በዚች በኩባያ። እኔ ዛሬ አምስት ኩባያ ነው የምሰራው፣ ብርጭቆ ማለቴ ነው፣ በዚች ማለት ነው። እና በዚቹ ሩዙ ባሰፈርኩባት ደግሞ ምስር፣ ድፍን ምስር ለአምስቱ ብርጭቆ እኔ ሁለት ብርጭቆ ድፍን ምስር ነው የማደርገው ማለት ነው። ማብዛትም ይቻላል። እዚህ ጋር እንግዲህ ፈላልኝ ቲማቲሙና ማጂ فلفل أسود ና ከሙን ነው የማደርግበት፣ ሌላ ነገር አላደርግም። ሚጥሚጣው ትንሽ ቃጠል ስላደረገ فلفل أسود ን ትንሽ ነው ያደረኩበት። በርቢካም የሚያደርጉ አሉ፣ ግን ከበጣም ያቃጥላልና ለዛ ነው የተውኩት። በቃ ሳልሳ ምናምን አላረግም። ሎሚ ያረጋሉ፣ ሳልሳ የሚያረጉ አሉ። እኔ ግን እንደዚህ ነው የምሰራው። በጣም ነው የሚጣፍጠው በነገራችን ላይ። ከዛ በኋላ ሩዜን አጠብኩኝ፣ ቲማቲሜን ከድኜ ሩዜን አጥቤ ውሃ አረኩኝ። ምስሩ ደግሞ ይታጠባል፣ ግን ዝም ብሎ አይታሽም፣ ምክንያቱም ቆዳው ልቅቅ ስለሚል አላሸውም። ዝም ብዬ እንደዚህ ለቅለቅ እንደማድረግ ነገር ማለት ነው የማደርገው እኔ ማለት ነው። እሽት ከተደረገ ስለሚለቅ ቆዳው ስለሚገፍ፣ ከዛ እዚህ አድርጌ ለቅለቅ አደረግኩኝ። ከዛ በኋላ ላይ እንግዲህ አሁን ደግሞ ወደሚቀጥለው ስራዬ እሄዳለሁ ማለት ነው። ካጠነፈፍኩት በኋላ እንትን አረግበታለሁ ሙቅ ውሃ። እዚህ ጋር ሙቅ ውሃ ነው ያደረግኩበት እንደምታዩት በሙቅ ውሃ ነው የምዘፈዝፈው። አልቀቅለውም። የሚቀቅሉ አሉ፣ ግን እኔ አልቀቅለውም። በሙቅ ውሃ ስፍስፍ አርጌ እንደዚህ በጋስቴር በአልሙኒየም እፍን አርጌ አስቀምጠዋለሁ። ግማሽ ሰዓት አንድ ሰዓት ችግር የለውም፣ ምንም አይሆንም። አስቀምጠዋለሁ እንደዚህ አርጌ ማለት ነው። በቃ እነዚህ ጋር መኮረኒ ልጥድ ነው። ኩሸሪ መኮረኒ ያስፈልገዋል። እኔ መኮረኒውን ብቻውን ነው የምቀቅለው፣ ከኩሸሪው ጋር አላደርግም። ምክንያቱም እኩል አይበስልልኝም እና ለብቻው ነው የምቀቅለው መኮረኒውን ማለት ነው። የምጠቀመው መኮረኒ ደግሞ ትንንሾቹን ነው፣ ታያላችሁ። አሁን አሳያችኋለሁኝ። ለኩሸሪ የሚሆኑ ትንንሽ መኮረኒዎች አሉ እና እነሱን ነው እኔ የምጠቀመው። እነዚህን ነው የምጠቀመው። እነዚህ ትንንሾቹ ናቸውና አሪፍ ናቸው በጣም፣ ሲበስሉም ትልቅ አይሆኑም። በቃ በጣም አሪፍ ናቸው። በቃ እንደዚህ አድርጌ መኮረኒን ጣድኩኝ ማለት ነው። እዛ መኮረኒ እየፈላልኝ ነው። እዛ ደግሞ እንትን እየበሰለ ነው። ቅንስ ተደርጎ ጋዙ ቀስ እያለ ነው መብሰል ያለበት ሳልሳው ማለት ነው። እንትኑ ቲማቲሙ የፈጨሁት ቀስ ብሎ ዘይቱ ጥልል እስኪል ድረስ ከላይ መብሰል አለበት። በጣም በእንትኑ ማለት ነው፣ በጋዝ በትንሿ ጋዝ በቃ። ከዛ እንደዚህ ያረኩና መኮረኒ በሰለልኝ። እዚህ ጋር እንግዲህ መኮረኒን አጠንፍፌ አስቀምጠዋለሁ። በጣም አይበስልም፣ ያው ቡክት ማለት የለበትም፣ ምክንያቱም ሲቦካ በጣም ያስጠላልና እንደዚህ ተደርጎ መኮረኒ ግዴታ ውሃ ይፈስበታል፣ ይታጠባል። እንደዚህ አርጌ መኮረኒን ጨርሼ ከሌላው በፊት ያው እንደዚህ መጀመሪያ የሚያልቁትን ነገሮች ጨራርሼ ያስቀመጥኩኝ ማለት ነው።
አሁን እዚህ ጋር ብረት ድስት ጥጃለሁኝ። በላሊት ልቆላ ነው። በላሊት ይቆላል ብቻውን። በላሊት በነጩ ኩሸሪ ላይ አይገባም፣ ቀላ ማለት አለበት። ስለዚህ ዘይት ተደርጎ ብቻውን ይቆላል ማለት ነው። እና ያው ዘይቱ ጋል ሲል በላሊቱን አደረግኩኝ። ያው እንደ መጠኑ ነው የምታደርጉት፣ እንደሚበቃችሁ ማለት ነው። ዝም ብዬ በግምት ነው የማደርገው እና ይሆንልኛል ደግሞ። በቃ እንደዚህ ያደረግኩኝ እና አልሰፍረውም፣ ዝም ብዬ በግምት ነው የማደርገው። ያችን እንግዲህ አመስ አመስ እያደረግን እንትን እንላለን ማለት ነው፣ እንቆለዋለን። እንደዚህ አድርጌ በቃ አሁን ቀላ፣ በቃ ልክ እንደዚህ ሲቀላ ይወጣል። ሳህን ላይ ዘረግፈዋለሁ ይሄንን ማለት ነው፣ ለብቻው አስቀምጠዋለሁ። በቃ ብረት ድስቱን እንደገና በዛው በብረት ድስት ሽንኩርት አቁላላበታለሁኝ። ሽንኩርቱ ግን ነጩ ሽንኩርት ነው መሆን ያለበት፣ በሰላቢያጥ የሚባለው እኔ ስለሌለኝ ነው ይሄን ያደረኩት ማለት ነው። አጋጣሚ ስፈልግ አጣሁኝ። በቃ ለማምጣትም አልተመቸኝም። ሽንኩርት ላይ ጨው ስታረጉበት፣ ጨው አርጋችሁ ስታቁላሉት ሽንኩርቱ ሙትት ይላል ቶሎና በጣም አሪፍ ይሆናል። እና ለዛ ነው እኔ ጨው የምጠቀመው። አንድ ጓደኛዬ ናት ያስተማረችኝ፣ እዚህ አብራኝ ስትሰራ የነበረች ልጅ። እንደዚህ አድርጌ ሽንኩርቴ እንግዲህ ትንሽ ጠበስ ሲል ደግሞ ተመልሰን እንመጣለን። እዛ ሽንኩርቴ እንደዚህ ሆነ ማለት ነው። እዚህ ጋር የተፈጨ ቱም አደርግበታለሁ፣ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት የምታደርጉት እንደ መጠኑ ነው። ሽንኩርት ብዙ አይፈልግም ኩሸሪ፣ ለጣዕም ያክል ነው የሚደረገው እንጂ በጣም መብዛት የለበትም። በቃ አሁን ይሄ እንግዲህ በጣም ሶስት ራስ፣ ትንሽ ትንሽ ራስ ነው ያደረኩት እኔ ማለት ነው። እና ነጭ ሽንኩርት ብዙም አይቆይም፣ ይበስላል። እዚህ ጋር ማጂ፣ ከሙን፣ ጉዝበራ፣ የተፈጨ ፍልፍል አስዋጥ ነው። ከሙኑን በዛ ያደረኩት በጣም ይወዱታል ጣዕሙን ማለት ነው። ሽታውንም ኩሸሪው ላይ ሲሸት ይወዱታል፣ ጣዕሙንም ይወዱታል። እና ማጂውን ያው እዚሁ መሞት ስላለበት እሱን ለማድቀቅ ነው መታ መታ የማደርገው ማለት ነው። እና ብዙ አይቁላላም። በቃ ይሄ እንደዚህ ድብልቅ ድብልቅ ከተደረገ ስለሚያር ከዚህ በኋላ መጨመር ነው በቃ እዚሁ ላይ ያለብኝ ማለት ነው። እና ደግሞ ሽታውን ጣዕሙን ይፈልጉታል እነሱ ማለት ነው። በጣም ነው የሚወዱት። ከዛ እንደዚህ አድርጌ ይችን ደብለቅ ደብለቅ አደረኩ። ከዛ عيش مصري፣ عيش مصري ነው በነገራችን ላይ፣ ሩዝ ስላችሁ عيش مصري ነው፣ normal ኡ ሩዝ አይደለም። عيش مصري የሚሉት ነው፣ ሩዝ مصري የሚሉት ማለት ነው እንጂ normal ኡ ሩዝ ያደርጋሉ መሰለኝ። እኔ ግን ይሄንን ነው የምጠቀመው እና በጣም አሪፍ ነው የሚሆንልኝ፣ ደግሞ ይወዱታል ይሄንን ምግቤን ማለት ነው። ለዛ ነው ወደ እናንተ ማመጣው። አሁን ደግሞ የቆላሁትን በላሊት አደረግኩኝ ማለት ነው። ያው እዚህ ጋር አደባልቀዋለሁኝ። ቀስ እየተባለ ነው የሚደባለቀው፣ ስብርብር እንዳይል እንዳለ ቀስ እያልኩኝ እደባልቀዋለሁ። ቂጡ ቶሎ ይይዛል። እዚህ ጋር ደግሞ የዘፈዘፍኩትን ምስር አደረግኩት። እንደምታዩት እንግዲህ በቃ አሁን ግማሽ የበሰለ ግማሽ ያልበሰለ ነው የሚሆነው ማለት ነው። እና በጣም አሪፍ ነው የሚሆነው አብሮ ሲሆን አሁን በቃ ምርጥ ሆኖ ይወጣል። አይሞክም፣ ምንም አይልም። በቃ በጣም አሪፍ ሆኖ ይወጣል ማለት ነው። እንደዚህ አድርጌ ያደባለኩኝ። ከዛ አሁን የሚቀረኝ ሙቅ ውሃዬን ማድረግ ነው። ከላይ ሙቅ ውሃዬን አደርጋለሁኝ ማለት ነው። ከዛ በኋላ ላይ በቃ አሁን ይሄንን ቀስ እያልኩኝ ካደባለኩት በኋላ እንግዲህ በቃ አሁን ይሄ እንደዚህ እየተደረገ ይደባለቃል። ከዛ በኋላ ላይ በቃ እንደምታዩት እንግዲህ ውሃው ትንሽ ትንሽ ወረድ ሲል እንመለሳለን ማለት ነው። ውሃ አንቀንስም ጋዙን እዚህ ጋር፣ ምክንያቱም ቶሎ መውረድ አለበት ውሃው። ጨዌን አደረግኩኝ፣ አስተካከልኩኝ። እዚህ ጋር ጨው ይፈልጋል የተወሰነ። ውሃው በጣም መምጠጥ የለበትም። በነገራችን ላይ እንደ መችቡስ አይደለም ይሄ ኩሸሪ። ውሃው ሳይመጥ እንትን መደረግ አለበት፣ ጋዙ መቀነስ አለበት እና ለዛ ነው ውሃው እያለ ነው ጋዙ የሚቀነሰው። በቃ እንደዚህ ካስተካከልኩኝ በኋላ ውሃ አለው። በቃ እፍና አድርጌ በዚህ ከድኜ ጋዙን ቀንሼለታለሁኝ ማለት ነው። እንመለሳለን ደግሞ እንደገና። አሁን ተመልሰናል። እንግዲህ እስኪ እናያለን በሰለ ወይስ አልበሰለም። በእንደዚህ አይነት ማንኪያ ነው መጠቀም ያለባችሁ። በነገራችን ላይ እዚያ በጭልፋ በምናምን አይገባም፣ ቡክትክት ስለሚል ማለት ነው። እንግዲህ ይኸውላችሁ እንደዚህ ሆኗል ማለት ነው። በጣም ነው ደስ የሚለው ሽታው ራሱ የከሙኑ ሽታ ምናምን በጣም ነበር ደስ የሚለው ማለት ነው። እና የቀቀልኩትን መኮረኒ እንደዚህ ነው የማደርገው። ከላይ አደርገዋለሁ ብረት ድስቱን ካወጣሁ በኋላ ማለት ነው። ከላይ አረግና በቃ ቀስ እያልኩኝ እደባልቀዋለሁ። ምንም አይሆንም። እንደዚህ እያረኩኝ እደባልቀዋለሁኝ። በቃ አሁን ወደ እቃችን ላይ ማድረግ ነው የሚቀረን ማለት ነው። እዛ እንግዲህ እቃዬንም አቅርቤ ያለሁኝ። ያው ሩዝ ስንጀምር ከዳር ነው የምንጀምረው ብለናል በፊት። ስለዚህ ከዳር ይጀምርና እንደዚህ እንደዚህ እያደረግን እናስተካክላለን ማለት ነው። እንደምታዩት በጣም ነው የሚያምረው። ሲያዩት ራሱ በጣም ነው የሚጣፍጠው። በጣም ይወዱታል ይሄንን ማለት ነው ኩሸሪ። እና ግን ኮተቱ ይበዛል ስትሰሩት። እና እንግዲህ ይህን ይመስላል የሰራሁት ዛሬ ኩሸሪ። ይሄ ደግሞ ዳንጎ ይሉታል እነሱ። ሽምብራው ነው የኛ ትልቁ ሽምብራ ማለት ነው የተዘፈዘፈው ተዘፍዝፎ የሚሸጠው በእንትን፣ እሱን ከላይ እናደርጋለን። ከዛ እንደዚህ ካደረግን በኋላ እንደገና የተቆላ በሰል፣ ሽንኩርት የተጠበሰ የለም በዘይት የሚጠበሰው፣ እሱን ደግሞ እኛ ጠብሰን ነው የምናስቀምጠው። ሁሉ ጊዜ እሱን አንጠብስም። እንደዚህ ጠብሰን አስቀምጠን ስንፈልግ እያወጣን ከፍሪጅ እንጠቀማለን። እና ከዛ እንደዚህ አድርገን ከላይ ይደረጋል። አስተያየታችሁን comment ላይ ጻፉልኝ፣ like አድርጉ፣ subscribe እያደረጋችሁ አበረታቱኝ፣ ዩቲዩቤን አሳድጉልኝ እያልኩኝ መልእክቴን አስተላልፋለሁ። ዛሬ እንግዲህ ያመጣሁላችሁ እኔ በቤት የምሰራውና የሚወዱልኝን ምግብ ነው እንጂ በጣም ምግብ ሰሪ ምናምን ሆኜ አይደለም፣ ግን የሚወዱልኝን ለእናንተ ደግሞ አካፍላችኋለሁ ማለት ነው። እንግዲህ እንደምታዩት በጣም ነው የሚያምረው እና ሳልሳውን ደግሞ ላሳያችሁ፣ ሶሱ ማለት ነው። እንግዲህ እንደምታዩት እንደዚህ ሆኗል ማለት ነው። በጣም ነው የሚጣፍጠው። በቃ።